ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የዶሮ ሾርባ እንዴት በቀላሉ ቤታችን ውስጥ እንደምናዘጋጅ ማሳያችሁ ይሆናል እና ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። እንድሰራላችሁ የምትፈልጉት ነገርም ካለ እንደዛው ማለት ነው። እና ዛሬ እንግዲህ በጣም ቆንጆና ጣፋጭ የሆነ የ chicken ሾርባ አሰራር ማሳያችሁ ይሆናል። እስከ መጨረሻው ተከታተሉኝ። ስለምታበረታቱኝና የበለጠ እንድሰራ ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። እንዲሁም ለቻናሌ አዲስ የሆናችሁ ብዙ ጠቃሚ ቪዲዮዎችን ለቅቄ ያለው ሰርቻለሁና ገብታችሁ ለማየት ሞክሩ። ጠቃሚ ጠቃሚ የሆኑትን ለቆዳ፣ ለፀጉር፣ ለገላ ብዙ አይነት ሳሙናዎችን፣ ክሬሞችን እንዲሁም ደግሞ ቅባቶችን ሰርቻለሁ። እንዲሁም ማስኮችን ገብታችሁ ለማየት ሞክሩ። ወደ አዘገጃጀቱ እንሂድ። እስከ መጨረሻው ተከታተሉኝ። በመጀመሪያ እሳታችንን አብርተን ድስታችንን ከጣድን በኋላ ትንሽ olive oil እና ትንሽ የለጋ ቅቤ እንጨምራለን። ከዛ በኋላ ትንሽ ሞቅ ሲልልን የሚያስፈልግ ሽንኩርት እንዲሁም ነጭ ሽንኩርት ሳይከተፍ ብትጨምሩም ችግር የለውም። ከትፋችሁ መጨመር ትችላላችሁ። በኋላ ላይ ሁሉም ከበሰለ በኋላ አንድ ላይ ስለምንፈጨው ችግር የለውም። ከዛ የዶሮ ስጋ ነው የሚያስፈልገን። እኔ እግሩን ነው የተጠቀምኩት። ከዛን ትንሽ የጨው ጨምራለሁ። ከዛን አንድ ላይ ለ2 ወይም ለ3 ደቂቃ ያህል እጠብሰዋለሁ ማለት ነው። ከዛን ይህን ያህል ከጠበስን በኋላ እዚህ ጋር ቲማቲም ነው፣ አንድ ቲማቲም ነው የተጠቀምኩት። ቆዳውን ልጬው ነው ማለት ነው ከትፌ። ከዛን እዚህ ጋር አንድ ድንችና ካሮት በዚህ መልኩ ከትፌ ከጨመርኩ በኋላ ቆንዶ በርበሬ አንድ ሻይ ማንኪያ ጨመርኩኝ። ከዛን oregano ን እዚህ ጋር የተጠቀምኩት። እናንተ ግን የባሮ ሽንኩርት የደረቀ የባሮ ሽንኩርት ካላችሁ እሱን መጠቀም ትችላላችሁ። እሱን ብትጨምሩ አሪፍ ነው። እሱ ከሌላችሁ ደግሞ እንደኔ oregano አንድ ሻይ ማንኪያ የሚሆን እንጨምራለን። ከዛን አንድ ላይ በደንብ አድርገን እዚህ ጋር እንጠብሰዋለን። ለ3 ደቂቃ ያህል በደንብ እንጠብሰዋለን። ቆንጆ አድርገን ለስለስ ባለ እሳት ማለት ነው። ለ3 ደቂቃ ያህል በዚህ መልኩ ከበሰልን ወይም ከጠበስን በኋላ እዚህ ጋር የፈላ ውሃ እንከልሳለን። እንደምታዩት እዚህ ጋር ከጎን አፍልቼ ያዘጋጀሁት ውሃ አለ፣ እሱን ጨምራለሁ። ከዛን አሁን ሁሉም በደንብ ሙክክ ብሎ እንዲበስልልኝ ለ10 ደቂቃ ያህል እሳት ላይ ተወዋለሁ ማለት ነው። ከ10 ደቂቃ ቆይታ በኋላ እንግዲህ ተመልሻለሁ። ይህን ይመስላል እንደምታዩት። አሁን የምናደርገው ምንድን ነው? የዶሮውን ስጋውን እናወጣለን ማለት ነው። ከዛ እንፈጨዋለን ጁሱን፣ ወይም በደንብ በመጨፍለቂያ መጠቀም ትችላላችሁ። የእጅ መምቻው ማሽን ከሌላችሁ ማለት ነው። የሾርባ መምቻ ማሽን ከሌላችሁ በጭልፋ ነገርም እንደዛ ማዘጋጀት ትችላላችሁ ማለት ነው። ከዛን እንግዲህ እንደምታዩት እንደዚህ በደንብ ቆንጆ ሆኖ በስሎልኛል። ከዛን በዚህ ማሽን ነው የምጠቀመው። መጀመሪያ እሳቴን አጠፋለሁ። እዛው በትኩሱ ነው እንግዲህ በዚህ መልኩ የምንመታው ማለት ነው። ይሄ ማሽን በጣም ጠቅሞኛል። በጣም ቆንጆ ነው። ብትገዙት ደስ ይለኛል ከሌላችሁ ማለት ነው። እንግዲህ እንደምታዩት እንደዚህ ሆኖ ወጥቶልናል ማለት ነው። እና የዶሮውን ስጋውን ደግሞ በዚህ መልኩ ቆራርጠውና አጥንቱን ለይተን እናወጣና ስጋውን እንደዚህ እንደምታዩት አድቅቀን እንቆራርጠዋለን በእጃችን ማለት ነው። ከዛ በኋላ parsley ነው የሚያስፈልገን። Parsley፣ fresh parsley ትንሽ በዚህ መልኩ ከትፈን አድቅቀን ከትፈን እንጨምራለን። ከዛ እናዋህዳለን። ከዚህ በኋላ እሳት ላይ ብዙ መቆየት አይጠበቅበትም። ለ2 ደቂቃ፣ sorry፣ ለ2 ደቂቃ ያህል ብቻ እሳት ላይ ለስለስ ባለ እሳት ላይ እንዲቆይ እናደርግና ከዛ እሳታችንን እናጠፋና ለማዕድ እናቀርባለን ማለት ነው። ቪዲዮን እየተከታተላችሁ ያላችሁ Subscribe ያላደረጋችሁኝ subscribe አድርጉኝ፣ ቤተሰብ ሆኖ ብዙ ጠቃሚ ቪዲዮዎችን ሰርቻለሁ። እንዲሁም ለወደፊትም ብዙ ነገሮችን ለመስራት አስባለሁ። ስለዚህ አብረን እንድንማማር ቻናሌን subscribe ማድረግ አትርሱ። እንዲሁም ደግሞ like፣ share፣ comment አድርጉ። እንግዲህ ሾርባችን እንደምታዩት እንደዚህ ሆኖ ትክትክ እያለ ነው፣ ቆንጆ ሆኖ ደርሶልናል። አሁን እሳቴን አጠፋለሁ ማለት ነው። እዛን ለማዕድ አቀርባለሁ። እንግዲህ እንደምታዩት ሾርባችን በዚህ መልኩ ዝግጁ ሆኗል ማለት ነው። በጣም ቆንጆ taste ነው ያለው፣ ልነግራችሁ አልችልም። በጣም ነው የሚጣፍጠው። ከምግብ በፊት እንግዲህ ሁሌም ሾርባ ብንጠቀም ይመከራል፣ ለጤናም ማለት ነው። ምክንያቱም ትልቁን አንጀት ስለሚከፍትልን ምግብ ከመመገባችን በፊት ሾርባ ብንጠቀም ለሆድ ድርቀት ለሚያስቸግራችሁ፣ ለጤናችሁ እንደዚህ አይነት ፕሮቲን ያላቸውን ነገሮችን ብንጠቀም ጥሩ ነው። እንግዲህ የዛሬ የ chicken ሾርባ አሰራር እንግዲህ የዶሮ ሾርባ አሰራር እንግዲህ ይህን ይመስላል። እናንተ በቤታችሁ አዘጋጅታችሁ ተጠቀሙት። እርግጠኛ ነኝ እንደምትወዱት። በጣም ቆንጆ taste ነው ያለው። እሺ ጓደኞቼ፣ የዛሬ የዶሮ ስጋ ሾርባ አሰራር ይህን ይመስል ነበረ። በቀጣይ በሌላ በጠቃሚ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።